ነው እምነታችን የተላኩበት ነቢያችን ተቀብለናል ረሱልን አሽረፈል ኸልቅን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد. የተከበራችሁና የተወደዳችሁ ወንድሞቼና እህቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ እንግዲህ ይዤላችሁ የቀረብኩት እንደ ርዕስ የምጠቀምበት ክርስትናና እስልምና የሚል ይሆናል። እንደሚታወቀው በሀገራችን እነዚህ ሃይማኖቶች በጉልህ ወይም ደግሞ በግልጽ የሚታዩ ከመሆናቸው አንጻር እነሱን አስመልክቶ ንጽጽራዊ አስተምህሮን ወይም ግንዛቤን ለማስጨበጥ ሲባል ይህንን ርዕስ መርጫለሁ ማለት ነው። እንግዲህ በሁለቱም ሃይማኖቶች ውስጥ በመጀመሪያው በክርስትና አሳልፌያለሁ፣ ኑሬያለሁ። በኢስላም ላይ ደግሞ አሁን እየኖርኩ ነው፣ እየተማርኩ ነው፣ እያወቅኩ ነው፣ ህይወቱንም እየኖርኩት ስለሆነ እነዚህን ሁለቱንም የተረዳሁትንና የተገነዘብኩትን ለእናንተ ለተመልካቾቻችን ተጨባጭ በመወላወልና በመጠራጠር በመታወክ ላይ ላላችሁ መረጋጋት እንዲሆናችሁ፣ ለግንዛቤያችሁም ደግሞ መጨመሪያ እንዲሆናችሁ በሚል ክርስትናና እስልምና በሚል ርዕስ ንጽጽራዊ አስተምሮን ዛሬ እንመለከታለን ማለት ነው። እንግዲህ እኔ ያው ከክርስትና ወደ እስልምና እንደ መምጣቴ ለምን ክርስቲያን አልሆንኩም የሚለውን ጥያቄ ለራሴ በማቅረብ መልሱንም ራሴው ስመልሰው እናንተ ደግሞ የሆነ ነገር ትረዳላችሁ ብዬ አስባለሁ። ለምን ክርስቲያን አልሆንኩም? ይሄ መሰረታዊ ጥያቄ እንደመሆኑ መሰረታዊ መልስ ደግሞ ያስፈልገዋል። ለምን ክርስቲያን አልሆንኩም? ክርስትና ምንድነው ጉዳቱ? ክርስቲያን መሆን ምን ጉዳት አለው የሚለውን ስንመለከት ስለ ክርስትና በዚያው እንዳሰሳለን። በመጀመሪያ ክርስቲያን አልሆንኩም የሚለውን ጥያቄ ለመመለስ ወደ ሐዋርያት ሥራ ምዕራፍ 11 ከቁጥር 26 ላይ መሄድ ያስፈልጋል። ክርስቲያን የሚለው ቃል መቼ ተጀመረ? ወይም ደግሞ ክርስቲያን የሚለው ቃል ምን ማለት ነው የሚለውን ወደ ማብራራት እንሄዳለን ማለት ነው። እንግዲህ በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ እንደተገለጠው በመጀመሪያ ኢየሱስን ይከተሉት የነበሩት ደቀ መዛሙርት አንጾኪያ በሚባለው አገር እነዛ ተማሪዎች ወይም ደቀ መዛሙርት ሲባሉ የነበሩት ሰዎች ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ ይለናል። እንግዲህ የሐዋርያትን ሥራ የጻፈው አካል እንደዚህ በማለት ይገልጽልናል ማለት። ከዛ በፊት እንግዲህ አንጾኪያ ላይ ክርስቲያን የሚባል ስም ከመሰጠቱ በፊት የኢየሱስ ደቀ መዛሙርት ወይም ደግሞ ተከታዮቹ ክርስቲያን ይባሉ እንዳልነበረ፣ ኢየሱስ በነበረበት ወቅት ክርስቲያን የሚባል ስያሜ እንዳልተሰጣቸው፣ ኢየሱስም ደግሞ ክርስቲያን ተባሉ ብሎ ስም እንዳላወጣላቸው ይሄ ያስተምረናል ማለት ነው። በእርግጥ የኢየሱስ ስም በግሪክ ቋንቋ ክርስቶስ እንደሚባል የታወቀ ነው። ኢየሱስ የሚለው ስም በዕብራይስጥ እንደተጠራ ሁሉ በግሪክም ቋንቋ ክርስቶስ የሚለው ስም ይጠራበት እንደነበረ ግልጽ ነው። በአረበኛው ዒሳ ወይም ደግሞ አልመሲህ የሚለው መጠሪያው እንደሆነ ሁሉ ማለት ነው። ነገር ግን የተከታዮቹ ስም ክርስቲያን እንዲባል ያላዘዘ እና ከዚያም በፊት ደግሞ አብረውት ይውሉ ያድሩ የነበሩ የክርስትና ምሁራን እንደሚያስቀምጡት ለኢየሱስ 120 ቤተሰቦች ነበሩት። በዋለበት የሚውሉ፣ ባደረበት የሚያድሩ። እነዚያ ሰዎች 3 ዓመት ከ3 ወር እሱ እያስተማረ በነበረበት ማለት ነው። በእርግጥ የኢየሱስ ዕድሜ ወይም ኢየሱስ የኖረበት ዘመን 33 ዓመት ከ3 ወር ነው። ነገር ግን በማስተማር ያሳለፈው ደግሞ 3 ዓመት ከ3 ወር ነው። በዚህ ጊዜ አብረውት የነበሩት ተከታዮቹ ወይም ባልደረባዎቹ ሐዋርያትም ይሁኑ ወይም ደግሞ ቅዱሳት አንስት እንደዚሁም ሰብአ አርድእት የሚባሉት እነዚህ በሙሉ ክርስቲያን ይባሉ እንዳልነበረ ነው። ከዚያ በኋላ ግን በአንጾኪያ ላይ ደቀ መዛሙርት ተብሎ የእሱ ተከታዮች የሚባሉት ሁሉ ክርስቲያን መባል እንደጀመሩ፣ ይህንን ደግሞ ስም ያወጡላቸው በአካባቢው የነበሩ ሰዎች እንደሆኑ ይገልጽልናል ማለት። ስለዚህ ክርስቲያን መሆን ማለት በሆነ አካባቢ የወጣውን ስም መያዝ ማለት ነው። እንደዚህ ቋንቋ አገላለጽ ክርስቲያን መሆን የተለየ ሃይማኖተኛ መሆን ማለት ሳይሆን ወይም ደግሞ ኢየሱስ ያዘዘው ትእዛዝን ተቀብሎ በኢየሱስ ትእዛዝ መሄድ ሳይሆን የኢየሱስ ደቀ መዛሙርት ይባሉ የነበሩትን በሆነ አካባቢ ማለትም አንጾኪያ ላይ በሚኖሩ ሰዎች ክርስቲያን የሚል ስም እንደተሰጣቸው ነው ማለት ነው። ስለዚህ ለምን ክርስቲያን አልሆንኩም የሚለው ጥያቄ ክርስቲያን መሆን በዚያ ስም መጠራት ማለት ነው። በእርግጥ የክርስትና አስተማሪዎችም የሆኑ የስነ መለኮት ሊቃውንት ክርስቲያን መሆን ማለት በክርስቶስ ክርስቲያን ተብሎ መጠራትን ነው እነሱ የሚያስተምሩት ወይም ደግሞ በአስተምሮ ደረጃ ለብዙ ጊዜ የሚሰጠው ማለት ነው። ነገር ግን እንደ ሐዋርያት ሥራ አገላለጽ የመጀመሪያ ተጠሪዎቹ ክርስቲያን ከመባላቸው አኳያ የሆነ አካባቢ ያወጣላቸው ስም እንደሆነ ነው የምንረዳው ማለት ነው። እሺ፣ ክርስቲያን መሆን ምን ጉዳት አለው? እንደዚህ ከሆነ ክርስቲያን መሆን ምን ጉዳት አለው ለሚለው አሁንም የኢየሱስ ተከታይ መሆንና ክርስቲያን መሆን ራሱን የቻለ ነገር ነው። የኢየሱስን መመሪያ ተቀብሎ በኢየሱስ መመሪያ መጓዝ፣ የኢየሱስን አስተምህሮ መከተል ራሱን የቻለ አካል ነው። ክርስቲያን መባል ደግሞ ራሱን የቻለ አካል ነው። ስለዚህ ክርስቲያን መሆን ምን ጉዳት አለው ለሚለው ኢየሱስ በአንድ ወቅት በማቴዎስ 7 ምዕራፍ 21 ላይ እስከ 22 ድረስ እንደተጠቀሰው ሰዎቹ ወደ እርሱ መጥተው የሆነ ንግግር ተናግረዋል። ምንድን ነው ያሉት? ያን ጊዜ ይላል፣ ያን ጊዜ ሰዎቹ በየውመል ቂያማ ወይም በትንሣኤ ጊዜ የሚናገሩትን ነገር ነው ኢየሱስ አቅርቦ እዚህ ጋር የሚናገረውና ማቴዎስ የጻፈው ማለት ነው። ያን ጊዜ በስምህ አጋንንትን አላወጣንም ወይ? ድውዮችን አልፈወስንም ወይ? ታምራትን አላደረግንም ወይ? የሚሉ ሰዎች ሁሉ መንግስተ ሰማይ አይገቡም። ጌታ ሆይ ጌታ ሆይ የሚለው ሁሉ ያን ጊዜ መንግስተ ሰማያት የሚገባ አይደለም። እንዲያውም አላውቃችሁም እላቸዋለሁ። ጌታ ሆይ ጌታ ሆይ የሚለው ሳይሆን ወይም ክርስቲያን ነኝ በክርስቶስ ስም ተጠርቻለሁ ማለት ሳይሆን የአባቴን ፈቃድ የሚያደርግ እንጂ ይሄ ሁሉ ቋንቋ ወይም ደግሞ ጌታ ሆይ ጌታ ሆይ ማለት ወይም ደግሞ ክርስቲያን መባል መንግስተ ሰማይ እንደማያስገባ እንዲያውም አላውቃችሁም የሚያስብል ቋንቋ እንደሆነ ነው የሚነግረን። እንግዲህ ክርስቲያን መሆን እንደዚህ ከሆነ ለምን ክርስቲያን መሆን ያስፈልጋል? እንግዲህ አንደኛ ክርስትና የሚለው ስም በአንጾኪያ ከወጣ በሆኑ ሰዎች የወጣ ስም ከሆነ በዚህ መጠራት ግዴታ አይደለም። ማንም ሰው ክርስቲያን አለመሆን ይችላል ማለት ነው። ክርስቲያን የሚለውን ስም አለመቀበል ይችላል። ሁለተኛ ነገር ደግሞ ኢየሱስን የሚከተሉ ሰዎች በስሙ አጋንንትን ያወጡ የነበሩ፣ ለምጻምን ያነጹ የነበሩ፣ ድውዮችን ይፈውሱ የነበሩ፣ በስሙ ብዙ ታምራት ያደርጉ የነበሩ ሰዎች አላውቃችሁም ጌታ ሆይ ጌታ ሆይ ብለው ኢየሱስን በመጥራታቸው ኢየሱስን ጌታ ሆይ ጌታ ሆይ እያሉ የጌትነት ማዕረግ በመስጠታቸው አላውቃችሁም የሚባሉ ከሆነ ክርስቲያን መሆን ምንድን ነው ጥቅሙ ነው? ጥቅም ከሌለው ደግሞ አንድ ሰው ያንን ሊከተለው አይችልም ማለት ነው። ስለዚህ ለምን ክርስቲያን አልሆንኩምና ክርስቲያን መሆን ጉዳቱ ምንድን ነው የሚለውን በትንሹ ተመልክተናል ማለት ነው። ከዚህ በመቀጠል ልናየው የምንችለው ለምን ሰለምክ ይሆናል ማለት ነው። ምክንያቱም ከክርስትና ሲሻገር ወደ እስልምና ነው የሚቀጥለው። መጀመሪያ ላይ ርዕሴ ላይ እንደጠቆምኩት ርዕሳችን ክርስትናና እስልምና የሚል ስለሆነ ማለት ነው። ስለዚህ ለምን ሰለምኩ የሚለውን እንዳስሳለን። ለምን ሰለምኩ የሚለውን ጥያቄ ስንመለከት ብዙ መልሶችን እናገኛለን። ለምሳሌ ለምን ሰለምኩ የሚለውን መልስ ለመመለስ ክርስትናንና እስልምናን አንድ የሚያደርጋቸው ቃል በቁርአን የተጠቀሰ እናገኛለን። አነብላችኋለሁ። የመጽሐፉ ሰዎች ሆይ፣ በመካከላችን የጋራ ወደ ሆነችው ትክክለኛ ቃል ኑ፣ እርሷም ካላህ ውጪ ሌላን አካል ላናመልክ፣ በእርሱ ላይ አንድም አካል ላናጋራ፣ ከፊላችን ከፊሉን ካላህ ውጭ አማልክት አድርጎ ላይዝ ነው የሚለውን ቃል ሱረቱል አሊ ኢምራን ላይ ቁጥር 64 ላይ እናገኛለን ማለት ነው። ይህ ቃል ለክርስትና ባለቤቶችና ወይም ደግሞ ለሐዲስ ኪዳን ባለቤቶችና ለብሉይ ኪዳን ባለቤቶች የተሰጠ የቁርአን ቃል ነው። አላህ ስብሓነሁ ወተዓላ የተናገረው ወደ ምድራችን በነቢያችን ዓለይሂ ሰላቱ ወሰላም ላይ ያወረደው የቁርአን ቃል ነው ማለት ነው። ቁርአናዊ ወይም ደግሞ መለኮታዊ ንግግር ነው። እንግዲህ ክርስትናንና እስልምናን አንድ ሊያደርግ የሚችል ክርስቲያኖች በሙሉ ሲጠየቁ አንድ አምላክ ነው የምናመልክ ነው የሚሉት። ስለዚህ አንድን አምላክ የምታመልኩ ከሆነ ሁላችንም አንድ አምላክ ስለሆነ ኢስላምም ዋና መሰረቱ አንድ አምላክን ማምለክ ስለሆነ ተውሂድ ስለሆነ ወደዚህ ቃል ኑ፣ አንድ ወደሚያደርገን። በዚህ ንግግር ውስጥ ግን ማንንም ላናጋራ፣ ለየትኛውም አምልኮ ካላህ ውጭ ለሆነ አካል ላንሰጥ ወደሚለው ቃል ኑ ይለናል። ለምን ሰለምኩ የሚለውን መልስ ለማግኘት ይሄንን ቃል ማየት ያስፈልጋል ማለት ነው። ሌላው ሱረቱል ኢኽላስ ላይ የምንመለከተው በአጠቃላይ ሱረቱል ኢኽላስ የሚያመለክተው ሰው ለምን እንደሚሰልምና እስልምናን ለምን እንደሚወድ በእስላም ላይ ለምን እንደሚቀጥል መሰረታዊ ግንዛቤ ያስጨብጣል ማለት ነው። ያም ምንድነው? ቁል ሁወ አላሁ አሐድ፣ አንተ ነቢዩ ሙሐመድ ሆይ አላህ አንድ ነው በል፣ አላህ አንድ ነው በል። አላሁ ሶመድ፣ እሱም ደግሞ ለሁሉም ፍጥረታት ለፈጠራቸው ፍጥረታት በሙሉ መጠጊያ ነው። ለም የሊድ፣ እሱም አልተወለደም። ራሱ ተወልዷል፣ ልጅ አለው እየተባለ የሚነገረው ቃል ሁሉ ለሱ የሚገባው አይደለም። እሱ አልወለደም። ወለም ይውለድ፣ እንዲሁም ደግሞ አልተወለደም። ልጅም አይደለም፣ አባትም አይደለም። ልጅም የለውም፣ አባት ሊሆንም አይችልም። እሱ ለብቻው ለዘላለም የሚኖር አምላክ ነው። ወለም የኩን ለሁ ኩፉወን አሐድ። እንደገናም እሱን የሚመስል፣ ምክንያቱም አምላክ ልጅ ከወለደ ራሱን የሚመስል ልጁም አምላክ ነው የሚሆነው። እሱን የሚመስል ደግሞ ልጅ አምላክ የሆነ ልጅ ያለው አይደለም። አምሳያ እሱን የሚመስል ቢጤና እሱን በአምልኮትም ይሁን በማንኛውም ነገር የሚጋራ ነገር የለም። እሱን የሚተካከልም ይሁን የሚመሳሰል በየትኛውም ነገር የለም በል ብሎ ነቢያችን ዓለይሂ ሰላቱ ወሰላምን አላህ ሱብሓነሁ ወተዓላ ይነግራቸዋል ማለት ነው። ስለዚህ ይሄ ለምን ሰለምክ የሚለውን መልስ ይይዝልናል። ምክንያቱም ሰው ብዙ አማልክትን ከማምለክ፣ ለብዙ ጣዖታት ከመገዛት፣ ለብዙ ፍጡራኖች ከመገዛት ለአንዱ አምላክ ሲገዛ እረፍት ያገኛል፣ እርካታ ያገኛል፣ ደስታ ይሰማዋል። ስለዚህ ደስታ ስለሚሰማው፣ እረፍት ስለሚያገኝ ያንን የሚያገኝበትን ሃይማኖት ደግሞ መያዝ ግድ ይለዋል ማለት ነው። ስለዚህ ለምን ሰለምኩ የሚለውን መልስ የምናገኘው እዚህ ላይ ይሆናል ማለት ነው። ምክንያቱም የመስለሙ ምክንያት የአንድ ሰው አንድን አምላክ ለመገዛት መፈለጉ ነው። ያንን የሚፈልገውን አንድ የሆነ ብቸኛና ዘላለማዊ የሆነውን አምላክ ለመገዛት ደግሞ እስላም ውስጥ መግባት ግድ ይለዋል ማለት ነው። ስለዚህ ለምን ሰለምክ የሚለውን ባጭሩ በዚህ ልንረዳው እንችላለን ማለት ነው። ሌላው መስለም ምን ጥቅም አለው? መስለም ብዙ ጥቅሞች አሉት። ሰው ለፈጣሪው ብቻ ሲገዛ፣ ራሱን ለአላህ ስብሓነሁ ወተዓላ ሲሰጥ፣ ለሱ ትእዛዞች፣ ለሱ መመሪያዎች፣ አጠቃላይ ህይወቱን በአላህ ስብሓነሁ ወተዓላ ህግና ትእዛዛት መመራት ሲጀምር ብዙ ነገሮች ከራሱ ላይ ከአጠቃላይ ከአእምሮ ውስጥ ይረግፉለታል ማለት ነው። በውስጡ የነበሩ የጣዖት አምልኮቶች፣ የባዕድ አምልኮቶች ከውስጡ ይረግፋሉ፣ ይወድቃሉ። ያን ጊዜ ረሃ፣ ደስታ፣ እረፍት ያገኛል። አንድ ሰው ደግሞ በሚያመልከው አምላክ እረፍት ካገኘ ሌላ ምን ይፈልጋል? ከዚህ በላይ ጥቅም የለም። ሰዎች በዓለም ላይ እንደምታዩት ነው። ደስታ ለማግኘት የማይፈነቅሉት ድንጋይ የላቸውም። ሰዎች እረፍት ለማግኘት በጣም ጫጫታ በበዛበት ሙዚቃ ውስጥ ገብተው ይጨፍራሉ። ለምን? ደስታ እናገኛለን ብለው ነው። ግን በጫጫታ ውስጥ ደስታ የለም። በጫጫታ ውስጥ እረፍት የለም፣ መረጋጋትም የለም። ሰዎች ሰክረው እረፍት ለማግኘት ይፈልጋሉ። የሰከረ ሰው ግን ወደ ሌላ ዓለም ይሸጋገራል እንጂ ደግሞ እረፍት አያገኝም፣ መረጋጋትም አያገኝም። ሰዎች ብቻ በዓለማችን ላይ ብዙ የደስታ ምንጮች ናቸው ብለው የሚያስቧቸውን ብዙ ነገር ያደርጋሉ። ነገር ግን ደስታ የለም። ደስታ ያለው በፈጣሪ ትእዛዛትና መመሪያዎች ውስጥ ብቻ ነው። ሰው ለምሳሌ አንድ ሙስሊም በቀን አምስት ጊዜ ከፈጣሪው ጋር ይገናኛል። በቀን አምስት ጊዜ ከፈጣሪው ጋር ሲገናኝ በትክክል እንደዚሁ ልክ በአምስቱ አውቃት ወይም ደግሞ በአምስቱ ወቅቶች በልቡ በትክክል ከፈጣሪው ጋር ከተገናኘ እንደዚህ አይነት ሰው እረፍት ያለው ሰው የለም። እንደዚህ አይነት መረጋጋት ያለው ሰው የሚረጋጋ የለም በዓለም ላይ። በዓለም ላይ በቀን አምስት ጊዜ ከሚሰግድ ሰው፣ ፈጣሪውን በቀን አምስት ጊዜ ከሚያስታውስ ሰው የበለጠ ደስተኛ ሰው የለም ማለት ነው። ስለዚህ የመስለም ጥቅሙ ብዙ ነው። ባጭሩ ግን ይሄንን ልናይ እንችላለን ማለት ነው። ሌላው ክርስቲያን የሆኑ ሰዎች ጉዳት ከየት እስከ የት ድረስ ሊሆን ይችላል ነው። እስልምና አንድ ሰው ሙስሊም ሲሆን ለፈጣሪው በቀን አምስት ጊዜ ሲሰግድ እረፍት ያገኛል እንዳልነው ሁሉ አንድ ከእስላም ውጭ የሆነ ሰው ደግሞ እነዚህን ባለማድረጉ ከመጀመሪያው ጀምሮ ማለት ነው፣ ራሱን ካወቀበት ጊዜ ጀምሮ እረፍት የለውም፣ መረጋጋት የለውም፣ ደስታ የለውም፣ እፎይታ የለውም። ለምን? ከፈጣሪው ጋር ስለማይገናኝ። ወደ ቤተ ክርስቲያን ሄዶ የሆነ ድንጋይ ስሞ ሊመጣ ይችላል። ግን በልቡናው ከማንም ጋር አልተገናኘም። ወደ ሆነ ቦታ ሄዶ በጣም የእግር ጉዞ ደክሞ በሆነ ውሃ ወይም ጸበል ተጠምቆ ሊመጣ ይችላል። ግን በልቡናው ከፈጣሪው ጋር ማግኘት የሚገባውን ፈጣሪውን በልቡናው አላገኘም። ከሱ ጋራ በቀን አምስት ጊዜ አልተገናኘም። ያ ደስታ ሊሰጠው አይችልም ማለት ነው። ስለዚህ ጉዳቱ የአንድ ክርስቲያን ወይም ደግሞ ከኢስላም ውጭ ያለ ሰው ጉዳቱ በምድርም በዚህ ዓለም ላይም በሚመጣውም ዓለም ጉዳተኛ ነው ማለት ነው። አንድ ሙስሊም ደግሞ ጥቅሙ በዚህኛውም ዓለም ላይ እያለ ደስተኛ ነው። ባለው ነገር ተብቃቅቶ ደስተኛ ሆኖ ይኖራል። በሚቀጥለውም ዓለም ደግሞ ጀነት ገብቶ ለዘላለም ደስተኛ ሆኖ ይኖራል ማለት ነው። የዛ የአሁኑ ፕሮግራማችንን እንሻላ በዚሁ እናጠቃልላለን። በሌላ ፕሮግራም እስከምንገናኝ ድረስ እንግዲህ በተማማርናቸው ነገሮች እንደምትጠቀሙ ተስፋ አደርጋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።